የስነ ምግባርና የጸረ ሙስና ኮሚሽን በ2013 ዓ.ም 1.5 ሚሊዮን የመንግስት ተሿሚዎችንና ሰራተኞችን ሀብት መመዝገብ የቻለ ሲሆን ከነዚህም መካከል 3601 የሚሆኑት ሀብታቸውን ለኮሚሽኑ ለማሳወቅ ፈቃደኛ ሳይሆኑ ቀርተው በቅጣት ሀብታቸውን ማስመዝገባቸውም የተመለከተ መረጃ ወደ እናንተ ማድረሳችን ይታወሳል። በዛሬው መረጃችን ደግሞ ከነኚህ 1.5 ሚሊዮን የመንግስት ተሿሚዎችና ሰራተኞች ውስጥ 47% የሚሆኑት ያስመዘገቡት ሀብት የተሳሳተ መሆኑን የስነ ምግባርና የጸረ ሙስና ኮሚሽን ለአዲስ ነገር በላከው መግለጫ አስታውቋል። ኮሚሽኑ በ2013 በጀት ዓመት ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ሀብት አስመዝጋቢዎችና ቤተሰቦቻቸው ላይ ባደረገው ማጣራት 47% የሚሆኑት ያስመዘገቡት ሀብት ትክክለኛነትን የተጓደለ ስለመሆኑ ማረጋገጡን ተናግረዋል። አስመዝጋቢዎቹ የታየባቸውን የሀብት ልዩነት እንዲያስተካክሉ እያደረግኩ ነው ያለው ኮሚሽኑ 13 ሀብት አስመዝጋቢዎች ግን ባስመዘገቡትና በተገኘባቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁ መረጃዎቻቸውን ለፍትህ አካላት መላኩን ጠቁመዋል። በሀብት ማስመዝገብ ሕግ መሰረት አስመዝጋቢዎች የሚያስመዘግቡት ሀብት ትክክለኛና እውነተኛ ካልሆነ የሀብት መጠንን በመደበቅም ሆነ በመጨመር የተሳሳተ ሀብት ማስመዝገብ ምንጩ እንዳልታወቀ ተቆጥሮ በሕግ የሚያስጠይቅና የሚያስወርስ መሆኑንም አሳስቧል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች ቡድን በጋይንት ጨጨሆ አቅጣጫ በመቄት ወረዳ ደብረ ዘቢጥ አካባቢ የሚገኘውን የመከላከያ ሰራዊት ልዩ ኃይል ሚሊሻና የፋኖ አደረጃጀት እንቅስቃሴ ላይ የመስክ ጉብኝት ማድረጋቸው ተሰምቷል። ታዲያ በዚህ አካባቢ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ቡድን እየፈጸመ ነው የተባለውን ወረራ፣ ጥቃት፣ ዘረፋና ግድያ ለመመከት የተሰለፈውን የኃይል አደረጃጀት እንቅስቃሴ በስራ ኃላፊዎቹ ምልከታ ተደርጎበታል ተብሏል። እንዲሁም በጉብኝቱ ወቅትም በየአካባቢው የሚገኘው ማህበረሰብ ከመከላከያ ሰራዊት፣ ከልዩ ኃይሉ፣ ከሚሊሻና ከፋኖ ጋር በመቀናጀት ሀገርን የመታደግ ታሪካዊ ኃላፊነቱን ለመወጣት የሚያደርገው ዝግጅት እንዳስደነቃቸው አቶ ደመቀ የገለጹ ሲሆን በአሁኑ ሰዓት በአፋርና በአማራ ክልል የተለያዩ አካባቢዎች በቡድኑ እየተካሄደ ያለው ወረራ፣ ጥቃት፣ ዘረፋና ግድያ ሁሉም በአንድነት ሊመክተው እንደሚገባም ጥሪ ማቅረባቸው ተሰምቷል። በሌላ ዜና አማራ ልማት ማህበር በሰሜን የሀገሪቱ ክፍል የተከሰተውን ግጭት ተከትሎ ከቤት ንብረታቸው ለተፈናቀሉ ዜጎች 1.5 ሚሊዮን ብር የሚያወጣ የዕለት ደራሽ ድጋፍ ማድረጉን ገልጿል። በተፈጠረው ቀውስ ምክንያት በዋግህምራና ሰሜን ወሎ አስተዳደር ዞን የቆቦ፣ ራያ አላማጣና ግዳን ወረዳ ነዋሪዎች ከቤት ንብረታቸው ተፈናቅለው ደሴና ወልዲያ ከተማ በጊዜያዊነት ተጠልለው እንደሚገኙም የተነገረ ሲሆን የማህበሩ ማኔጅመንት ባሳለፈው ውሳኔ መሰረት 327 ኩንታል ፉርኖ ዱቄት በቦታው ድረስ በመጓጓዝ ለተፈናቀሉት ወገኖች እንዲውል መደረጉን ኢቢሲ ዘግቦታል። የዓለም የወጣቶች ቀንን ስናከብር የወጣቶችን ሁሉን አቀፍ ችግሮች ለመፍታት በመስራት መሆን ይገባል ተባለ። ይህ የተባለው ከነሐሴ 8 እስከ ነሐሴ 12 ድረስ የሚከበረውን የዓለም ወጣቶች ቀንን አስመልክቶ በተዘጋጀ የውይይት መድረክ ላይ ሲሆን በአፍሪካ ሕብረት የወጣቶች ዲቪዥን እውቅና ያለው ነው የተባለለት ሞዴል አፍሪካ ዩኒየን ኢትዮጵያ የወጣቶች ማህበር የአፍሪካ ሕብረትን የውይይት ሂደቶች በወጣቶቹ በመወከል ከዛሬ ጀምሮ እስከ ነገ ድረስ በማካሄድ እያከበረ ነው። የዓለም ወጣቶች ቀንን ምክንያት በማድረግ በሚካሄደው የወጣቶቹ ውይይት ላይ የአፍሪካ ሕብረት በ2063 ሊያሳካቸው ያነገባቸውን እቅዶቹን በተመለከተ የሚያደርጋቸውን እንቅስቃሴዎች ለማስመዝገብ እንዲሁም የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችን እውን ለማድረግ የሚደረጉ ክንውኖችን ለወጣቶች እውቅና በመፍጠር የአመራርነትን ልምድን ለማስጨበጥ ስለመሆኑ ሰምተናል። ታዲያ ወጣቶች በሚያደርጓቸው እንቅስቃሴዎች ላይ የአፍሪካ ሕብረት አጀንዳ የ2063ን እቅዶች አንግበው ብሎም አጀንዳውን በሚያሳካ መንገድ መሆን እንደሚገባም ተጠቁሟል። በውይይቱ ማስጀመሪያ ላይ የሴቶች ህጻናትና ወጣቶች ሚኒስትር ዴኤታዋ ወይዘሮ ህይወት ኃይሌን ጨምሮ የወጣት ማህበራት እንዲሁም ሌሎች አካላት ተገኝተዋል። ዘገባው የሪፖርተራችን አለማየሁ አድማሱ ነው። የተወደዳችሁ የኢቢኤስ ቴሌቪዥን ተመልካቾች እየተከታተላችሁ የምትገኙት የሰኞ እኩለ ቀን መረጃዎቻችንን ነው። አብራችሁን ስላላችሁ እናመሰግናለን። አላበቃንም። ወደ መጨረሻው የሀገር ውስጥ አጫጭር ዜናችን እናልፋለን። የኢትዮጵያ ንግድ ባንክ ሰራተኞችና አመራሮች በአይሲቲ ፓርክ ተገኝተው የችግኝ ተከላ መርሃ ግብር አከናውነዋል። ባንኩ ባለፈው ዓመት የአረንጓዴ አሻራ መርሃ ግብር በመላ ሀገሪቱ በሚገኙ ቅርንጫፍ መስሪያ ቤቶቹ አማካኝነት ከ1 ሚሊዮን 100 ሺህ በላይ ችግኞችን መትከል መቻሉን አስታውቋል። በዚህኛው ዓመት በሁሉም በአንድ ቀን ከ600 ሺህ በላይ ችግኞችን መትከሉን ያስታወቀ ሲሆን ችግኞችን ከመትከል ባለፈም የተተከሉትን መንከባከብ ላይ ይሰራሉ ብሏል። በተያያዘ ዜና የኢትዮጵያ መድን ድርጅት ሰራተኞችና አመራሮችም እንዲሁ የችግኝ ተከላ መርሃ ግብር አከናውነዋል። ድርጅቱ ከችግኝ ተከላ ባለፈም የክረምት የበጎ ፈቃድ አገልግሎት የፈጸመ ሲሆን ለአቅመ ደካሞችም ቤት የማደስ ስራ አከናውኗል። ዘገባው የሪፖርተራችን የረዴት እሸቱ ነው።